ላይ ያውቀክ ነው።
ቆይ ለምን እንደዚህ ያልሽ?
ሁኔታ ግን እንደዛ አይመስልም።
አይ ሌሊዬ፣ አንቺ ዝም ብለሽ መጠራጠር ስለምትወጂ ነው እንጂ ምንም ነገር የለም። ደግሞ ሁሉንም ነገር እኔ ያስተካክላለሁ። አንቺ ምንም ነገር አትጨነቂ።
እሺ ላይ ግን ለሰርግና ለዝግጅት ብለህ ብቻህን አትቸገር። ለእኔ ንገረኝና እኔም ላግዝ እችላለሁ።
የኔ ፍቅር፣ እኔ ምንም ነገር አልተቸገርኩም። አንቺ ምንም ነገር ማሰብ የለብሽም። ደግሞ እኔ ምንም አልተቸገርኩም።
የኔ ባትሆን ኖሮ ምን ይውጠኝ ነበር?
የኔ ባትሆኚማ ኑሮ የሌላ ሰው ትሆኚ ነበር።
አይ እኔ ከልጅነቴ ጀምሮ ህይወቴን ያላንተ አስቤ አላውቅም። ወይኔ አደይ ተጫወተብኝ። አንድ ያለኝ በህይወት አንድ ያለኝ ተስፋ እኮ እሱ ነው። ተስፋዬን ራሱ ይዞብኝ ነው። አሁን እሺ ማን አለኝ? እኔ ማን ያለኝ? አልችልም፣ አልችልም አደይ።
ሁለቱ ጥንዶች ምን አይነት ፈተና ቢገጥማቸው ነው ከመለያየት ደረጃ የደረሱት? ለምለም በከፍተኛ ሁኔታ ልቧ ተሰበረ። በቅርቡ የቀለበት ስነ ስርዓት አድርገው አንቺ የልቤ ንግስት ነሽ፣ ከማንም ላወዳድርሽ አልችልም፣ የህይወቴ ታዛ ሆነሽ ትቀጥይ ዘንድ መረጥኩሽ በማለትም ቀለበት አስሮላት የጋብቻ ስነ ስርዓት አድርገዋል። በዚህ ሁኔታ ሁለቱ ጥንዶች ደስ የሚል የፍቅር ጊዜን እያሳለፉ ነው። አንዳንዴም ደግሞ በሙዚቃ እንድታዝናናው ዘፈኝልኝ ሲልም አስተውለነዋል። እሷም ምንም እንኳን ድምፃዊ ባልሆንም ላንተ የሚሆን ግን አላጣም በማለት ፍቅሩን በእንጉርጉሮ ገልጻለታለች። አሁን ላይ ኤላ ካጠገቧ የለም። ደብዳቤ በመጻፍ ርቆ እንደሄደና የልጅ አባት እንደሚሆንም ነግሯታል። ለምለም ልቧ ስብር አለ፣ በእንባም ታጠበች። ሰላም ጤና ይስጥልን ውድ ቻናል የቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ሰራተኛዋ አደይ ክፍል 103 ውስጥ ምን አዲስ ነገር አለ? ዛሬ አዲስ ያየነው ክስተት የለምለምና የኤላ መለያየት ነው። በፍጹም ያልተጠበቀ ነው። ምክንያቱም ከዚህ በፊት እናቱም ስትደውልለት በጣም የሚወዳትና አስተዋይ አዋቂና አርቆ አሳቢ ልጅ እንደሆነችም ሲገልጽ ነበረ። በሌላ በኩል የፍቅር እናት ራሱ ከዚች ልጅ ጋር ተጋብታችሁ ብትኖሩ ጥሩ ሕይወትን የምትመሩ ትሆናላችሁ፣ ይች ልጅ በጣም ነው የወደድኳት በማለትም ለምለም ምን ያህል አስተዋይና ጎበዝ ልጅ እንደሆነችም በአድናቆት ጭምር ነበረ እንዲያገባት ሲገፋፉት የነበረው። ሆኖም የትዳር ጥያቄው የእሱን ፍላጎት እንደሆነ ገልጾላቸው ቀለበት እስከ ማሰር ደረጃ ደርሰዋል። ታዲያ በኤላና በለምለም መካከል በእርግጥ አንዳንድ ሴቶች የሚፈትኑትም አልጠፉም። እሱም አንዲት ንግስት አለችኝ ከልቤ በጣም የምወዳት ከማንም ጋር ላወዳድራት የማልችል እያለ ከለምለም ውጭ ወደ ውጭ እያለ ራሱን ሲከላከልም ተመልክተነዋል። ከአፍቃሪዎቹ መካከል አንደኛዋ ሊዲያ እየሄደች ስትለጣጠፍበትና የማይገባ ነገር ለማድረግ ስታስብ ምን ለማድረግ እየሞከርሽ ነው እያለም ከእሷ ጋር እሰጥ አገባ እንደገባም ተመልክተነው ነበር። ሌላኛዋ አፍቃሪ ሆና ተከስታ የነበረችው ቲና እሷም ባለትዳር ከሆንክ ምናልባት እኔ እናንተ ብንጣበስ በማለት የፍቅር ጥያቄ አቅርባለት ነበረ። እሱም ባለትዳር እንደሆነ ገልጾላት ቲናን ካጠገቡ ሊያርቃት ችሏል። በሌላ በኩል ለምለምን ሊጠይቁ የሚመጡ ወንዶች እንኳን ቢኖሩ ካጠገብሽ እንደዚህ አይነት ወንዶች እንዳላይ በማለትም ይህ የፍቅር መቀናናት በሁለታቸውም ያለ ነው። ታዲያ የለምለም ስጋቷ በአባትህ በኩል ተቀባይነትን ባላገኝ ምን ሆናለሁኝ? እኔ ልቤ እንዳይሰበር እፈራለሁ። በጣም ስለምወድህና ስለማፈቅርህ አንተን ባጣ እጎዳለሁ እያለች በተደጋጋሚ በእንባም ጭምር ገልጻለት ነበረ። እሱም መቼም ቢሆን እሷን መለየት እንደማይፈልግና ነገሮችን ማስተካከል እንደሚችል ገልጾላታል። ታዲያ ፋዘር በሚደውልበት ሰዓት እየተደበቀ ያወራ ነበረ። ለምን እኔ ፊት አታወራውም በማለት አባቱ ሊናገር የፈለገውን ነገር ለመስማት ፈልጋለች። እሱ ግን ምንም ችግር የለው በኋላ አናግረዋለሁ እያለም እየተደበቀ ያወራው እንደነበረ ሁላችንም ተመልክተነዋል። እንግዲህ በዚህ መካከል የተፈጠሩ ክፍተቶች አሉ። አባቱ ጋራ እየኖረ ሳለ ሌላኛ የፍቅር ግንኙነት ጀምሮ እንደነበርና አሁን ያች ሴት እንደጸነሰችም ይነገረዋል።
አሁን ላይ ታዲያ አባቱ መጥቶ ያችን ሴት አግብቶ መኖር እንዳለበት ያስገድዱታል። እሱም ለለምለም ደብዳቤ በመጻፍ ትቷት ሊሄድ ችሏል። ይህ ደብዳቤም የኔ ንግስት እወድሻለሁኝ፣ ከአንቺ በፊት የጀመርኩት የፍቅር ግንኙነት ነበረ። ይህንን ላንቺ በግልጽ ባልነግርሽም በቅርቡ የልጅ አባት እሆናለሁ። አባቴ የመረጠልኝና የወሰነልኝን ለማግባት ተገድጃለሁ ይላል። ይህን ደብዳቤ ካነበበች በኋላ ለምለም ስሜቷን መቆጣጠር አቅቷትም ተመልክተናል። ላ እንዴት በዚህ ልክ ሊጨክንባት እንደቻለም ግራ አጋብቷታል። በእርግጥም የተፈጠረው ነገር በጣም ነው የሚያሳዝነው። እንግዲህ በሁለታቸው መፋቀር እጅግ በጣም ደስ የሚል ጤናማ የሆነ የፍቅር ግንኙነት እንዳላቸው ነበር እየተመለከት ነው። ዛሬ ላይ ግን የመለያየትን መርዶ አስረክቧት ባዶ ቤት ዘግቷት ሄደዋል። ሌላው ነገር በአደይና በዴብ መካከል ያለውን የፍቅር ግንኙነት አሁን የፍቅር እናት በግልጽ ልታውቅ ችላለች። ማለትም እሬታ ሁለታቸው ስለ ትዳር ሲመካከሩ ስለሰማችና በዚህም ደግሞ ነገር ለመስራት በተኙበት ሄዳ ማሚ ያየሁትን ልንገርሽ በማለት አደይና ዴቭ አንድ ላይ እያደሩ እንደሆነ ስትናገር እንግዲህ ምላሹ ጥፊ ነበር የተከተላት። በእርግጥ የፍቅር እናት ለነገሩ ቦታ ላለመስጠት እንጂ ሁኔታው ጠፍቷቸው አይደለም። ምክንያቱም ሁለቱም የሚለያዩ አይደሉምና። አንዳንዴም አደይ ስራ እያስተጓጎለች ከዴቭ ጋራ የምታወራባቸው ጊዜያት ብዙ ናቸው። በዚህ ደግሞ ከፍቅር እናት ጋራ ግጥምጥሞሹ ያለ ነው። ጸባይሽን አስተካክይ እስከ መባል ደረጃ ደርሳለች። ነገር ግን አሁን ላይ በግልጽ የአደይና የዴቭን ፍቅር ካወቀች ነገሮቹ እየቀለሉ ይመጣሉ ብዬ አስባለሁ። በሌላ በኩል የህይወታቸው ፈተና ሆና የተከሰተችው ቲና ናት። ቲና የዴቭ የቀድሞ ፍቅረኛው ነበረች። አሁን ላይ ድጋሚ ፍቅር አገርሽቶባት ከእሱ ጋራ የፍቅር ጊዜ ማሳለፍ ትሻለች። ሆኖም ወደ ክፍሉ እየገባች አሁን ለምን ተውከኝ? እኔ እኮ እወድሃለሁ እያለች የፍቅር ጥያቄ በድጋሚ እያቀረበችለት ነው። ዴቭ ለእሷ ቦታ እንደሌለውና አሁን ላይ ከራሱ ጋራ መሆን እንዳለበት እየገለጸ ነው። በእርግጥ ከአደይ ጋራ የፍቅር ግንኙነት እንዳላቸው እሱ በግልጽ የተናገረው ነገር የለም። ነገር ግን ከሌሎቹ ሰምታለች፣ ማለትም ቤዛ ነግራታለች። ቢሆንም ሰራተኛ ሊያፈቅር አይችልም በማለት ራሷን እያኮፈሰችና እየቆለለች እሷ እንዲሆን ጥረት እያደረገች ነው። ዴቭ ግን ወይ ፍንክች ብሏል። እንግዲህ ይህን የተመለከተችው አደይም የቅናት ስሜት ተሰምቷት ከዚች ልጅ ጋር ያላችሁ ግንኙነት ምንድን ነው ልትነግረኝ ትችላለህ? በማለት ወደ ኩሽና ጎትታ በመውሰድም ጠይቃው ነበረ። ዴቭም ምንም እንኳን ብዙ ሴቶች በሕይወቴ ሊመላለሱ ይችላሉ፣ እኔ ግን ከአንቺ ውጭ ወደ ውጭ በልቤ ቦታ ያለሽና የትዳር አጋሬ አንቺ ብቻ ነሽ በማለት ነግሯታል። ቲናም እንደ ጎባን ያየቻትን አደይ አልሽ ማለቷን ቀጥላለች። ስትወጣ ስትገባ በነገርም እየጠለዘቻት ነው። ሌላው ነገር ሪታና ቤዛ መስማማት አልቻሉም። ለዚህ ደግሞ ለበቀል የተጠቀመችው የሪታ ልብስ መዝረፍ ነበረ። ልብሱን በፌስታል በመክተትም ሪታ ልብስ ስለጠፋ ትፈተሽልኝ እስከ ማለት ደረጃ ደርሳለች። ታዲያ የፍቅር እናትም ተጠርታ እንድትፈተሽ ካደረገቻት በኋላ የሪታ ልብሶችም ላስቲክ ውስጥ ይገኛሉ። እሷም በተንኮል ፍቅርና ሪታ ራሳቸው አሲረው ልብሷን አስገብታ ሌባ እንድባል ስለፈለጉ ነው እያለችም ትገኛለች። ሪታም የቤዛ ተንኮልና ክፋት በደንብ ገብቷታልና ውሸትሽ ደግሞ እንዴት ነው ሊመጣልሽ የቻለው? አንቺ ክፋትን ማን ያስተማረሽ? እያለች ትገኛለች። ቤዛም በሌብነቷ ሳታፍር እሰይ እንኳን አደረግኩት እያለች ትገኛለች። አደይ አሁን ላይ በጣም ከፍቷታል። ምክንያቱም ለምለም የምትወዳትና የምታዋያት እህትም ጓደኛዋም ስለሆነች አሁን ኤላ ጥሏት ስለሄደ ልቧ ተሰብሮ ስላየችው በጣም ነው ያዘነችው። ታዲያ አሁን ካለችበት ስሜቷ ለማውጣትም በጣም ጥረት እያደረገች ነበረ። በቃ አታልቅሽ፣ የሆነው ለበጎ ነው፣ ነገ ደግሞ የተሻለ ቀን ይመጣል፣ ኤላ ይህንን ያደርጋል ብዬ አላሰብኩም ነበር ትላለች አደይ። እንዲህ አደይ ታለሜን አስፈቅዳ ለምለምን ለማበረታታት ስትሄድ ከቤት ወጥታለች። ቤዛ ከቤት እንደሌለች ለታለም ትነግራታለች። የት ሄዳ ነው እያለችም እየጠየቀች ነበረ። ሪታም የምታውቀውን ለመናገር በጣም እየተጣደፈች ነው። ቤዛ ማለት በጣም አደገኛና ክፉ ሴት ናት፣ ብትጠነቀቂያት ይሻላል።
እዚህ ቤት ሁሉም ነው የደበቁሽ፣ ስለ ቤዛ የሚያውቁትን ነገር አልነገሩሽም እያለችም ከባድ መረጃ እንዳለና ልትነግራት እንደምትሻም እየጠየቀቻት ነበረ። የፍቅር እናት ለመስማት ጓጉተዋል። ምን ይሆን የምትነግሪኝ? ምንድነው ቤዛ ያለባት? በማለት እየጠየቁ ነው። እሳቸውም ያልሰሙትንና ማንም ያልነገራቸውን መረጃ ለመናገር እየጓጓች ሳለ የዛሬው ፕሮግራም ተጠናቋል። ምናልባትም የሮማንን ጽንስ ያስወረደችበትን ይህንን ከባድ ወንጀል ለታለም ትነግራቸው ይሆን? አብረን እንመለከተዋለን። ለምለም አሁን ካለችበት ስብራቷ አገግማ እንመለከታት ይሆን ወይስ ኤላ prank እያደረጋት ነው? በትክክልም ይህን ነገር አድርጎት ከሆነ እጅግ በጣም ነው የሚያሳዝነው። ምክንያቱም ከሁለታቸው የሚጠበቅ አልነበረም። ሌላው ነገር ዴቭ ቲናን ማራቅ አለበት ብዬ አስባለሁ። ምክንያቱም ቲና በዚህ መልኩ እየተመላለሰች የፍቅር action እያሳየች አደይ ይህን ነገር ስትመለከት ከህይወቱ ልትርቅ ወይም ደግሞ ሊያጣት ስለሚችል አደይን ከማጣቱ በፊት ይህን ነገር መስመር ማስያዝ አለበት ብዬ አስባለሁ። ለማንኛውም ሰራተኛዋ አደይ ክፍል 103 ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት ጠይቃለሁ። መልካም ጊዜ።